በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኪሩቤል ላይ ተቀምጠ አለቆች ባሏቸው ሰራዊተ መላእክት ዘውትር ቅዱስ እየተባልክ የምትመሰገን የዘላለም አምላክና አባት የእናታችን ብቸኛ ልጅ መድኃኔ ዓለም ክርስቶስ ሆይ ይህችን ሰዓት እንዲህ ላለ በረከት ሰጥተህናልና ክብርና ምስጋና ለስም አጠራርህ ቸር ከሚሆን ከሰማያዊ አባትህ ከአብ ከባሕርይ ሕይወትህ ከመንፈስ ቅዱስ ጋር ከምድር እስከ አርያም ላንተ ይሁን። ክቡር መምህራችን የሐዲስ ኪዳንና ታላቁ የሥርዓተ ቤተ ክርስቲያን ፍትሐ ነገሥት ትርጓሜ መምህር መጋቤ ሐዲስ መምህር ወልደ ማርያም፣ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ ለዚህ አገልግሎት ሩቁን ስፍራ አቋርጣችሁ የመጣችሁ ዘማሪያን፣ ዘማሪያት፣ ክቡራን የሰንበት ትምህርት ቤት ተማሪዎች፣ ይህንን ታላቅ በዓል ከመልአኩ ረድኤትና በረከትን ለመቀበል ከሚነገረውም የእግዚአብሔር ቃል የተነሳ ወደ ሕይወት ዛፍ ለመድረስ ልብሳችሁን በንስሐ ሳሙና ታጥቡ ዘንድ ከሚነገረው ቃል የተነሳ መጽናናትና ክብር እንዲሆንላችሁ አባታችሁን የእግዚአብሔርን መቅደስ ፈልጋችሁ የመጣችሁ የድንግል ማርያም የመስቀል ስር ያደራ ልጆች ክርስቲያኖች በወደደን ባከበረን በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? አይሰማም እንዴ? እስቲ ወንዶቹ ብቻ እንደምን አመሻችሁ? እሺ፣ ሴቶቹ እንደምን አመሻችሁ? እስቲ እግዚአብሔር ያዋላችሁ እንደምን አመሻችሁ? እዚህ ያደረሰን ማን ነው? ይህችን ሰዓት የሰጠን ማን ነው? ዓለም በብዙ ሞት፣ በረሃብ፣ በጦርነት፣ በስቃይ፣ በድካም ውስጥ እያለች እኛ ከሚያልቀው ሕዝብ ይልቅ ጻድቃን ሳንሆን በቸርነቱ ይህን ክፉ ዘመን እንድናልፍ በቤቱ የሰበሰበን እችን ዕድሜ የጨመረልን ማን ነው? እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን። እልል ብላችሁ አመስግኑት። እንጀራ ወደ በሉበት ቦታ መጡ ይላል የትምህርታችን ርዕስ ነው። በዚህ መሪ ቃል የእግዚአብሔርን ሐሳብ የቅዱሱን መጽሐፍት ምስጢር አምላካችን መንፈስ ቅዱስ ለቀደሙት አባቶቻችን እንደተረጎመው እንደነገራቸው ከዛ ሐሳብ ሳንወጣ እኔን ቆሜ እናንተን ተቀምጣችሁ እግዚአብሔር ሁላችንንም ያስተምረናል። አስተማሪው ማን ነው? መካሪው ማን ነው? ከሁላችን ጋር ይሁን። እስቲ ከእኔ ጋር በሉ፣ እንጀራ በሉ። አይሰማም። እንጀራ ወደ በሉበት ቦታ መጡ። ድንግል ማርያም ጸሎት፣ የቅዱስ ሚካኤል ጥበቃ ከጉባኤያችን ጋር ይሁን። ሐሳባችንን በዚህ ዓለም በክፉ ነገር እየፈተነ ወደ ዓለምና ወደ ተለያየ ሥጋዊ ቦታ የሚወስደውን የጠላትን አሰራር ጌታ መንፈስ ቅዱስ ከመካከላችን ያርቅልን። እንጀራ ይላል ወደ በሉበት ቦታ መጡ ይላል። ቅዱስ ዮሐንስ ስለ መድኃኒታችን ስለ ኢየሱስ ክርስቶስ በጻፈው ቅዱስ ወንጌል ላይ በምዕራፍ 6 ቁጥር 24 ላይ ያሰፈረው ቃል ትምህርቱ ፍለጋ ነው። ማንን ፍለጋ ስንል ደግሞ ክርስቶስን። ለምን ፈለጉት? እሱን ገብተን የምናየው ይሆናል። ፍለጋው ምንድን ነው? ለምን ፈለጉት? እንዴት ነበር ይፈልጉት የነበረው? ደግሞስ እንጀራ የበሉት መቼ ነበር? ወደዛ ስፍራ ለምን መጡ? ይህንን ነገር ነው የምናየው። እግዚአብሔር ያስተምረን። ማን ያስተምረን? ሰምተን ጉባኤ ነበረ፣ ንግስ ነበረ፣ በዓል ነበረ ብቻ ብለን ሰምተን እልል ብለን ብቻ መሄድ ሳይሆን በሰማነው ቃል ሕይወታችን እንዲለወጥ የሚጸለየው ጸሎት፣ የሚቀደሰው ቅዳሴ፣ የሚደርሰው ስብሐተ እግዚአብሔር በሕይወታችን ላይ እግዚአብሔርን በረከትና ኃይል እንዲያሳድር እግዚአብሔር ፍቃድ ይሆነልን። መጡ ይላል እንጀራ ወደ በሉበት። ቅዱስ ዮሐንስ በዕለቱ ይህንን ምዕራፍ ሲጽፈው ዕለቱ የነበረው የክርስቶስ ሐሳብና የሰዎቹ ሐሳብ የተለያየ እንደነበረ ነው። ምዕራፉ የሰዎች ከንቱ ፍለጋና የክርስቶስ የፍለጋ ምስጢር አስተምህሮ። ይህ አንቀጽ በደንብ የሚያስረዳን ነገር ትምህርተ ቁርባን የዘላለም ሕይወት ምን እንደሆነ፣ ሰዎች የሚፈልጉት ምንና ምን መሆን እንዳለበት ነው። የሰዎች ፍላጎት ደግሞ እግዚአብሔርን በዘመናት ሲፈልጉ ምን እንደሚፈልጉ የሚያሳየን የመጽሐፍ ቅዱስ ክፍል ነው። ጧፍ፣ ሻይ፣ አንባሻ የምታዞሩ ለጥቂት ሰዓታት ትምህርቱ እስኪሰጥ ትረጋጋላችሁ። ግድ ነው። አንባሻውም ሻዩም ጧፉም ለእግዚአብሔር ቤት ስራ የምናውለው የገቢ መሰብሰቢያ ነው። ሁላችሁም ይህን በረከት ከትላንት ጀምሮ ሲቀሰቀስ ነበር። በዝማሬው ሰዓት ስትገቡ ስትወጡ እየገዛችሁ መጠቀም ትችላላችሁ። በአንድ በኩል ቤተ ክርስቲያንን በኢኮኖሚ ማገዝ ነው። ሁለተኛው ደግሞ በቤተ ክርስቲያን ስመ እግዚአብሔር ጸሎተ ካህን ያረፈበትን ስመ እግዚአብሔር የተጠራበትን የበረከት እንጀራ ነው የምንበላውና ይህን እንድታረጉ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። ኢየሱስ ክርስቶስ በጥብርያዶስ ባህር ማዶውን ሕዝቡ በአንዲት ዕለት እጅግ ተሰብስቦ የሚበላው አልነበረምና ሲያስተምሩ አለ። ሕዝቡም ትምህርቱን እየሰሙ ነገር ግን በረሃብ ምክንያት ዝለው ስለነበረ የተከተለው ብዙ ሕዝብ ስለነበር ሽማግሌዎች፣ አሮጊት እናቶች፣ አያቶች ስለነበሩ ሕፃናትም ጎልማሶችም ስለነበሩ ብዙሃኑ ደግሞ በረሃብ ምክንያት በዕለቱ ደክሞ ስለነበረ አዘነላቸው ይላል። ምን አለላቸው? ምን አለላቸው? መድኃኔዓለም ይዘንልን። ብዙ አረጋውያን፣ ብዙ ሕፃናት፣ ብዙ ወጣቶች፣ ብዙ አራስ እናቶች በዚህ ዘመን የሚበላተው የሚጠጣተው በየቤታቸው ድፍት ብለው፣ ግማሹ ደግሞ ይሉንታቸውን ገፈው ጥለው ወጥተው በየሜዳው እየለመኑ አረጋውያኑ፣ ሕፃናት የተሸከሙት አራሶች፣ ሕፃናቱ በየሜዳው ስታዩ ታዝናላችሁ። እነዚህን ሁሉ ማን ይሰብስብልን? ማን ይመግብልን? እኛንም የያዝነውን ነገር ለበረከት ማን ያደርግልን? እግዚአብሔር ያደርግልን። ልብ አድርጉ። በዚህ ውስጥ ሆነው እርበው ባያቸው ጊዜ ተርበው ባያቸው ጊዜ አዘነ ይላል። ይህንን የማቴዎስ ወንጌል ምዕራፍ 14 ላይ ስትመጡ ታገኙታ። ታሪኩ ተቀራራቢ ነው። አዘነላቸው። ከደቀ መዛሙርትም አንዱን ጠርቶ የሚበሉትን ስጧቸው ደክመዋል አለ ይላል። የሚበሉትን ስጧቸው አለ። ከዛ በኋላ ይህን ቃል የሰማው እንድርያስ ከጴጥሮስ ጋር ሆነው ጌታ ሆይ ምንም እኮ የሚበላ ነገር የለም፣ ይልቁንም ትምህርቱ እዚህ ጋር ይብቃና ወደ መንደር ሄደው እንጀራ ገዝተው ይብሉ። ስጧቸው፣ እሱ ያለው ስጧቸው ነው። እነሱ የሚሉት ሄደው ገዝተው ይብሉ። አሁን ለእነዚህ ሰዎች እንኳ እንግዛ ብንል በይሁዳ ከረጢት ውስጥ ያለው 200 ዲናር እነዚህን ሰዎች ገዝቶ ለመመገብ አይችልም። በዛን ጊዜ እንደው ብንገምት በአንድ ዲናር መቼም ወይ 50 ወይ 60 እንጀራ ሳይገዛ አይቀርም። እኔ እንኳን ሕፃን በነበርኩበት ዕድሜ ውስጥ በአንድ ብር እስከ 4 እና 5 እንጀራ ይሸጥ ነበረ። አሁን አንድ እንጀራ ደግሞ 6 እና 7 ብር ይሸጣል። እውነት ነው ውሸት ነው? እውነት ነው ውሸት ነው? ያኔ የጤፍ እንጀራ፣ ያኔ ለምለሙ እንጀራ በአንድ ብር 3 4 ይሸጥ ነበር። እውነት ነው ውሸት ነው? ሕፃናት መቼ አያችሁ እናንተ? እናንተ እኮ ዳቦ እኮ 10 ብር በገባ ጊዜ ተወልዳችሁ እኮ ግራ የተጋባንበት ዘመን። ይኸውላችሁ ያኔ እንጀራው 4 ነበረ፣ ብሩ 1 ነበር። አሁን ደግሞ እንጀራው 1 ነው፣ ብሩ ስንት ነው? 10፣ 12 ገባ። ክፉ ሳናይ መድኃኔዓለም በጊዜ እንደው መዓቱን በምህረት ይመልስልን። አንድ ጊዜ ቀስ በቀስ እንቁላል በእግሯ ትሄዳለች ሲባል አንድ አባት ምን አሉ? ግድ የለም በዚህ ሁኔታ ቀስ በቀስ እንቁላል 10 ብር ትገባለች አሉ። ይኸውላችሁ ጊዜው እኔ አንዴ 97 98 ላይ አዲስ አበባ በምናገለግልበት ጊዜ አድባራት ላይ ኡኡ ብለን ጮህን። ምንድነው የጮህንበት ምክንያት? እንጀራ ውስጥ ሩዝ ገባ። እንዴት ጤፍ ውስጥ ሩዝ ይቀላቀላል? እንዴት ጤፍ ውስጥ ይሄ ይሆናል? ጤፍ በምታመርት፣ ስንዴና በቆሎ እንደ ልቧ በምታመርት ሀገር ላይ እንዴት ሩዝ መጥቶ እንጀራ ውስጥ ገባ? ጉድ ፈላ። ሁሉም አዘነ። አሁን ግን ይቅር በለን አለ። ለካ ጀሶና ሲሚንቶም ሊቀላቀሉ ጊዜያቸውን እየጠበቁ ነበር። ክፉ ዘመን። እግዚአብሔር ከዚህ ክፉ ዘመን ይሰውረን። ቅቤ ውስጥ ሙዝና ሻማ፣ ጤፍ ውስጥ አፈርና የተፈጨ ድንጋይ ሲሚንቶ ተጨምሮ፣ እንጀራው ከጀሶ ጋር ተለውሶ፣ ሰው ሆዱ ደርቆ በሄደበት እንደ አፈር ሊፈርስ በተዘጋጀበት ዘመን ላይ መኖር በጣም ከባድ ነው። ማን ይታደገን? ማን ያሾልከን? እግዚአብሔር ይህን ክፉ ዘመን ያሾልከን። በአንድ ብር በዛ ዘመን ብዙ ይገዛል። አባታችን ቅዱስ ጴጥሮስ ግን ምን አለ? 200 ዲናር አለ። ነገር ግን በዚህ እንኳ ከተማ ሄደን ብንገዛ ይህንን ሕዝብ ሊያጠግበው አይችልም። ጥሩ አለ ጌታ። እናንተ የሚበላ መስጠት ካልቻላችሁ የ200 ዲናር እንጀራ ይህንን ሕዝብ መመገብ ካልቻለ እንግዲያስ ምን አላችሁ አለ። ምን? አቤት እስቲ ንገሩኝ። ምን አላችሁ? ምን አላችሁ? እስኪ አንዳንዶቻችን እኮ ስንጸልይ እንደው የምንጸልይበት ዓላማው እንኳን የለንም እኮ። እዚህ ድርሳነ ሚካኤል ላይ ነው። ምን ይላል? ምን ልባርክልህ፣ ምን ይዘህ መጥተህ ነው የጠየከኝ ይላል መልአኩ። ምን ይዘህ መጥተህ ነው የጠየከኝ? እርሻህን ነው። እርሻ የለ፣ ንግድ የለ፣ ስራ የለ፣ ባዶ እጅህን መጥተህ ዝም ብለህ የምትጸልየው ለምንድን ነው ይላል። ምንጸልይበት ዓላማ ይዘን ምንጸልየው ነገር በእጃችን ያስፈልገናል። በዚህ ዘመን ክርስቶስ ምን አላችኋል? ምን አለን? አሁን ምንጸልይበት ምንድን ነው? የጸሎታችን ዓላማ እግዚአብሔር ፊት ይዘን የወጣነው ጸሎት ምንድን ነው? የሀገር ጉዳይ ነው። የጤና ጉዳይ ነው። የበረከት ጉዳይ ነው። የንስሐ ጉዳይ ነው። የቅዱስ ሥጋው የክቡር ደሙ ጉዳይ ነው። ምንድን ነው? ወደ እግዚአብሔር ተራራ ይዘን የወጣነው የጸሎት ጉዳይ ምን አላችሁ አላቸው። ፈጠን አለና እንዲህ አለ ሐዋርያው፣ 2 ዓሣና 5 እንጀራ አለን አለ። ስንትና ስንት? ስንትና ስንት? 2 ዓሣና 5 እንጀራ አለ። አምጡት ወደዚህ አለ። ሲያመጡት ወደ ሰማይ ቀና ብሎ አይቶ ባረከው ይላል። እግዚአብሔር እንጀራችንን ይባርክልን። መድኃኔዓለም እርሻችንን ይባርክልን። እግዚአብሔር ቤት ውስጥ ያለውን ነገር ሁሉ በበረከት ይሙላልን። እውነት ነው። እሱ ሲባርክ የሚተርፍ ይሆናል። እርሻው ላይ የእሱ በረከት ሲያርፍ፣ ንግዱ ላይ የእሱ በረከት ሲያርፍ፣ ነጋዴው ንግድ ላይ፣ የመንግስት ሰራተኛው ደሞዝ ላይ እግዚአብሔር እጅ ሲያርፍ በረከት ይኖራል። የእሱ እጅ የሌለበት ንግድ፣ የእሱ እጅ ያልባረከችው እርሻ፣ የእሱ እጅ ያልባረከችው እንጀራ በረከትም ክብርም ደስታም የላትም። ስለዚህ ማን ይባርክልን? እግዚአብሔር ይባርክልን።
ባረከ። እንኩ ሕዝቡ በየቦታው ቁጭ በል አለ። በለምለሙ ሳር ላይ ቁጭ አሉ። ለሁሉም አድርሶ አለ። ከሴቶችና ከሕፃናት በስተቀር 5000 አባወራዎች ነበሩ ይላል። ስንት ሺህ? እንደው ለአንዱ አባወራ አንድ ሚስትና አንድ ልጅ ብንሰጠው ጠቅላላ ስንት ይሆናሉ? ስንት ሺህ? 2000፣ 7000። ሂሳብ በመስኮት ነው እንዳለ። እስቲ ንገሩኝ ስንት ይሆናል? 15,000። 15,000 ሕዝብ በልቶ መሶቦቹ ተርፈው 12ቱ መሶብ ተነሳ ይላል። ክብር ምስጋና ለስም አጠራሩ ይሆንና የሚበሉትን በልተው ጠግበው እንጀራው ሞልቶ አትረፍርፎ ከዛ የተረፈውን ሰብስበው አነሱት ይላል። የሚተርፈውን እንጀራ መድኃኔዓለም ለእኛም ይስጠን። የሚተርፍ ነው ያጣ ነው፣ ሚያንስ አይደለም። ደሞዝተኛው ደሞዙን ተቀብሎ ወር ሳይሞላ በ15 ቀን ውስጥ ኪሱ ባዶ ይሆናል። ገበሬው ሰብስቦ አርሶ ወቅቶ ወደ ጎተራው አስገብቶ ሌላኛው እርሻ እስኪደርስ ድረስ ተርፎት የነበረ ገበሬ አሁን ላይ ጎተራው ወር ሳይደርስ ተጋምሶ ይደነግጣል። ነጋዴው ነግዶ በሐሰት ምሎ ሸጦ ሚዛን በድሎ ሸጦ ብር አግበስብሶ ግን ደስታ የለውም። ኑሮውን ያሰበበት ሳይደርስ ኪሱ ባዶ ይሆናል። ታዲያ የሚተርፈውን በረከት ማን ይስጠን? አቤት እግዚአብሔር ይስጠን። ተረፈ ይላል፣ አነሱ ይላል። ከዚህ በኋላ ነበር ታዲያ በማግስቱ ያን እንጀራ በልተው ያን ዓሣ በልተው የጠገቡ የተትረፈረፉ ሰዎች ፍለጋ ወጡ ይላል። ምን ወጡ? ፍለጋ፣ ክርስቶስን ፍለጋ ወጡ። ባህር ማዶ የጥብርያዶስ ባህር መጥተው እሱም ያስተምርበት የጴጥሮስ ታንኳይቷ ላይ ይኖራል ብለው ሲያዩ የለም። ሄዱ ደግሞ እነ ቅዱስ ጴጥሮስ፣ እነ ቅዱስ እንድርያስ፣ የነ ቅዱስ ዮሐንስ ጀልባ ላይ ሲፈልጉት የለም። አይ ከሕዝቡ ጋር ወደ ማዶ ሄዶ ይሆናል አሉና ጀልባቸውን እየቀዘፉ አሁንም ሶስተኛውን ፍለጋ ቀጠሉ። ሲሄዱ ሕዝብም የለም፣ ኢየሱስ ክርስቶስም የለም። ታንኳው ላይ ፈለጉት፣ የለም። የደቀ መዛሙርት ታንኳይቷ ላይ ፈለጉት፣ የለም። ስንት የፈለጉት? ሁለት። ሶስተኛ ደግሞ ባህር ማዶ ተሻግረው ሄዱ፣ የለም። ከዛ በኋላ ግን ኢየሱስ ወደ ቅፍርናሆም መጥቷል መባልን ሲሰሙ ግር ብለው ሁሉም ቅፍርናሆም ክርስቶስ ጋር ደረሱና ትንፋሻቸው ቁርጥ ቁርጥ እያለ እንዲህ አሉት፣ መምህር መምህር መቼ መጣህ አሉት። መቼ ስንፈልግህ እኮ አልን። ታንኳይቷ ላይ አየንህ፣ ባህሩ ላይ ፈለግንህ፣ የደቀ መዛሙርት ታንኳዮች ውስጥ ፈለግንህ፣ የለህም። ሕዝቡ የተማረበት ሄድን፣ የለህም። ከዛ ደግሞ እንጀራ የበላንበት ቦታ መጣን፣ የለህም። እንደው አሁን ሰው እግዚአብሔርን የሚያመሰግነው ለምንድን ነው? እግዚአብሔርን የምታመሰግኑት እስኪ ለምንድን ነው? ስራ ስለሰጠ ብቻ? አንዳንዱ ስራ ሲሰጠው እልል በሉልኝ ይላል። አንዳንዱ ትዳር ሲሰጠው፣ አንዳንዱ ከሀገር ሲያወጣው፣ አንዳንዱ ንግዱ ሲባረክ፣ አንዳንዱ ኑሮ አንዳንዱ ጤናው ሲስተካከልለት እልል በሉ ይላል። ማን ስላደረገ ነው? እግዚአብሔር። ክብር ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። እውነት ነው። ቀብራሮች ማታመሰግኑ በገዛ ስልጣናችሁ ይህችን ቀን ያያችሁ መሆናችሁ ነው። አረ ያደረሰን እሱ ነው። ክብር ምስጋና ለስም አጠራሩ ይሁን። ዛሬ ያላመሰግንክበትን እጅ ነገ ለጸሎት ብትዘረጋው በእግዚአብሔር ፊት ክብር የለውም። ዛሬ ላደረገልሽ ነገር እጅሽን በፊቱ ለምስጋና ሳዘረጊ ነገ ሲቸግርሽ እጅሽን ወደፊቱ ብታነሺ ክብር የለውም እጅሽ። ይሄን እወቁ። ምስጋና ላይ እግዚአብሔር ላይ አይኮራም። ያደረሰን ማን ነው? የሆነ ሰው ካፌ ማኪያቶ ሲጋብዘን አይደል እንዴ thank you አመሰግናለሁ እያልን tense ና grammar በጠማው እንግሊዘኛ ስናመሰግነው የምንውለው? የሆነ ሰው የሆነ ነገር ስላደረገ አመሰግናለሁ እንደው ክብር ይስጥልኝ ብድር መላሽ ያድርግልኝ ስንል ምንውለው? ይሄ እኮ እድሜ ነው የተሰጠን፣ ጤና፣ በረከት፣ ክብር ነው ሰጠን። አረ ክብር ምስጋና ለስም አጠራሩ ይሁን። ያንሰዋል እንጂ አይበዛበትም። እሱ በአፈ መላእክት በአፈ ቅዱሳን በፍጥረቱ አንደበት የተመሰገነ ነው። ከዛ ለዚህ ነገር ብቻ ምስጋና የሚመጡ ሰዎች አሉ። ተው እንጂ ስጋውና ደሙን ቆርሶ ስለሰጠንስ ስለማረንስ፣ ትልቁ ክብር ኃጢአት ስንሰራ እያየ እንዳላየ ዝም ስላለንስ። ሊቁ አልቦ እምሰብእ ዘከማየ አበሳ ኃጢአት ገባሪ ወአልቦ ዘከማከ እግዚአብሔር መሐሪ ይለዋል። በእውነት እንደኔ ኃጢአትን የሚሰራ ማን ነው? እንዳንተስ ምሮኝ ዝም ያለ ማን ነው? ይላል ሊቁ። ዝም ስላለንስ እግዚአብሔር ኃጢአት እንደሰራን እጃችንን እዛ አድርቆት ቢሆንስ? ለዝሙት በተጋደምንበት እዛ አልጋ ላይ አድርቆ አስቀርቶን ቢሆንስ? እንደዋሸን እንዳማን አልባሌውን ነገር ካፋችን እያወጣን ረብ ቀልዱን ተራውን ነገር እንደኖርን እኛ እግዚአብሔር ይሄ ለክብር አይመጥንም በአፌ ይህንን አትናገር ብሎ ቢዘጋውስ? እሱ ግን ቸር ነው። ስንዋሽም ስናማም ስንበድልም ስንሰርቅም በበደል ስንመላለስም እንደ በደላችን አላደረገብንም። እያኖረን ያለው እንደምኑ ነው? እንደ ድምጻቸው አይሰማም። እንደ ቅዳሴው መካከል ላይ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን። ኤርምያስ ታላቁ ነቢይ በሰቆቃ ወይም በልቅሶ መጽሐፉ ላይ ሰቆቃ ኤርምያስ ምዕራፍ 3 ቁጥር 26 ላይ እንዲህ ይላል፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ያልጠፋ ነው ከማ ምሕረት የተነሳ ነው። እንዳንተ ኃጢአት፣ እንዳንቺ በደል፣ እንደኔ ርኩሰት ቢሆን ማንም ሰው በፊቱ ሊቆም ቀርቶ ወደ መቅደሱ ሊገባ እንኳ እድሜም ሰዓትም ክብርም የለው። ሁሉም በፊቱ የቆመው ሁሉም በፊቱ የተመላለሰው ማደግ ስለሆነ ነው። ማን ቸር ስለሆነ ነው። ማን መሐሪ ስለሆነ ነው። የማረን አምላክ ክብር ምስጋና ለስም አጠራሩ ይሁን። እሱ መሐሪ ስለሆነ ነው። እና ስለዚህም ሊመሰገን እኮ ይገባዋል። እነሱ ግን እንጀራ ስለበሉ ምልክት የያዙት እንጀራ መብላታቸው ነው። አንዳንዱ ሰው ቤተክርስቲያን ትዝ የሚለው ችግር ሲይዘው፣ በችግሩ ሰዓት ስለቱ ከተሰማለት የዛን ቀን ነጭ በነጩን ለብሶ ቤተክርስቲያን መጥቶ ጥላ አስገብቶ ጧፍ አስገብቶ እልል ብሎ ይሄዳል። ከዛ በኋላ ቅዳሴው ላይ የለም፣ ጸሎቱ ላይ የለም፣ ንስሐው ላይ የለም፣ ስግደቱ ላይ የለም፣ አብይ ጾም ላይ የለም፣ ፍልሰታ ላይ የለም። ግን የሆነ ነገር የተደረገለት ዕለት ብቻ ያደረገለትን አክብሮ ለመሄድ ይመጣል። ጥሩ እኮ ነው ለማክበር መምጣት። ግን እግዚአብሔር የአንድ ቀን አምላክ ነው ወይ? እግዚአብሔር የሰዓት አምላክ ነው ወይ? እግዚአብሔርን በሆነች ቀን ብቻ የምንገድበው ጌታ ነው ወይ? አይደለም። ሲመሽም ሲነጋም ለዘላለም የሚመሰገን አምላክ ነው። እውነት ነው ውሸት? እውነት ይሄ ነው። እነሱ ግን እንጀራ ወደ በሉበት ቦታ መጡ ይላል። የሚገርመው ክርስቶስ እንዲህ አላቸው፣ ቆይ ለምን ፈለጋችሁኝ አላቸው። ለምን? አቤት የሚገርም ጥያቄ እኮ ነው። በማርቆስ ወንጌል ምዕራፍ 1 ቁጥር 33 ላይ የሚገርመኝ ቃል አለ። እንደዚህ ግር ብለው የሄዱ ቀን ቅዱስ ጴጥሮስ ገብቶ እንዲህ አለው ጌታ፣ እሱ በቤት ነበረ። ጌታ ሆይ ሁሉ ይፈልጉሃል አለ። ሁሉ ምን ይለዋል? ማይፈልገው እኮ የለም። ባንፈልገውም ያስፈልገናል። እውነት ነው ውሸት ነው? እውነት ነው ውሸት ነው? ለባለስልጣኑ፣ ለሀገር መሪውም፣ ለባለጠጋውም፣ መሬት አይንካኝ ላለውም፣ ለድሃውም፣ ለምስኪኑም፣ ለተራበውም፣ ለጠገበውም ማን ያስፈልገዋል? አቤት እግዚአብሔር። ለሁሉ ነገር እግዚአብሔር ነው የሚያስፈልገው። መጀመሪያ ግን የምንፈልገው እንዴት ነው? በሕይወታችን እግዚአብሔር የሚያስፈልገን እንዴት ነው? አሁን ያፈላለጉ ችግር ነው። እንደሚያስፈልገንማ ገብቶናል እኮ።
ግን ቀድመን እየፈለግነው ያለው እንዴት ነው ነው ትልቁ ጥያቄ። ክርስቶስ ያ ሁሉ ሕዝብ ግር ብሎ መጥቶ ሰባት ገበያ ሕዝብ ከፊቱ ቆሞ አያቸው። ፈለግን፣ እዛ ሄድን፣ እዚህ ሄድን፣ ያልፈለግን ቦታ የለም። አሁን እኮ ገና እዚህ ያገኘን፣ መቼ መጣ አሉት። ጥሩ እሺ አላቸው። ለምን ፈለጋችሁኝ? ለምን? እስቲ ክርስቲያኖች ኦርቶዶክሳውያን ለምንድን ነው እግዚአብሔርን የምንፈልገው? እስኪ አባቶቼና ወንድሞቼ ለምንድን ነው የምትፈልጉት? እናቶቼና እህቶቼ ለምንድን ነው የምትፈልጉት? እኛ አገልጋዮች ለምንድን ነው የምንፈልገው? መፈለጋችን ምስጢር ምንድን ነው? ሥጋ ወደሙን ፈልገን ነው? ንስሐ ፈልገን ነው? ቃሉን ፈልገን ነው? ቅዳሴውን ፈልገን ነው? ሰዓታቱን ፈልገን ነው? መስቀሉን በረከቱን ፈልገን ነው? ወይስ ኑሮ ስለጎደለብን፣ ስለታመምን፣ ስለቸገረን፣ ባይተዋርነት ስለተሰማን፣ ደካማ ስለሆንን ለምን የሆነ የፈለግነው? አንዳንዱ ሲቸግረው ነው እግዚአብሔር የሚፈልገው። ሲቸግረው በነበረው ጊዜ ጠጅ ቤት ነው፣ አረቄ ቤት ነው፣ ቢራውን ከበር መልስ ነው፣ አሸሸ ገዳሜ ነው። ከአንድ ሁለት ሶስት ሴቶች ጋር ሲጨፍር ያድራል። ትዝ አይለው። የሆነ ጊዜ ጤናው ሲናጋ፣ ነገር ሲጨልም፣ ዓለም ፊቷን ስታጨልምበት፣ ከዛም እንደምንም ብሎ እግዚአብሔርን ፍለጋ ይመጣል። የሚገርም እኮ በየጠንቋዩ ቤት፣ በየዝሙቱ አልጋ ላይ፣ በነውር በተራው ነገር በየቦታው ስትዞር ትከርምና ልክ የሆነ ቀን ዓለም ፊቷን አዙራ ስትሰብራት እግዚአብሔርን ፍለጋ ትመጣለች። ጥሩ ነው በዚህም ጊዜ መፈለግ፣ በድካማችንም ጊዜ የፈለግነው እግዚአብሔር ጸሎታችንን ይስማ። ግን እግዚአብሔር እንዴት ነው የሚፈለገው? አንዳንዱ ስለ ዕቁብ ይፈልገዋል። ቅዱስ ሚካኤል የኔን ዕቁብ አታወጣው፣ አንተ ቅዱስ ሚካኤል እኔን ዱባይ መላክ አቃተ። እንደው ቅዱስ ሚካኤል ይጥፋ፣ እንደው ለእኔ እንደው ይጥፋ፣ ስራ አጣ፣ እሺ ስራውን እጣ፣ 3 ክንድ መሬት ለእኔ ጠበበ። ጸሎታችን እንኳን እዚህ ግባ የማይባል ለእግዚአብሔር ክብር የማይመጥን ጸሎት። ጌታ ግን ምን ነበር ያለው? ለምኑ፣ አቤት፣ ፈልጉ፣ መዝጊያ አንኳኩ፣ ድምፃችሁን ከፍ አድርጎ ፈልጉ። እስቲ ተናገሩት፣ ምን ይላችኋል? በዚህ ዘመን እኮ ሰው የአንድ ጠንቋይ ያክል እግዚአብሔርን ማመን ያልቻለበት ዘመን፣ ጠንቋይ ቤት ያለ የሌለ ሀብቱን ይዞ ሄዶ አራግፎ ይሆንልሃል ሲለው በር ላይ በእርሶ መጀን ብሎ ባፍጥሙ ፍግም ብሎ አምኖ ይወጣል። ከዛ አድርግ የተባለውን የሟርት ስራ ሲያደርግ፣ በየሰው በር ሲንከባለል፣ የመቃብር አፈር ሲጎረጉር፣ ቅጠል ሲበጥስ፣ ስር ሲምስ ይቆያል። ይሆንልኛል ብሎ እግዚአብሔር ግን እመን፣ ጸልይ፣ ከቤተ መቅደሴ አትጥፋ፣ መላእክቴ እንዲያግዙ፣ እናቴ እንድትረዳ፣ ቅዱሳኔ እንዳይለዩ እልክልሃለሁ፣ አረግልሃለሁ ሲል የሚያምን የለም። እውነት ነው ውሸት ነው? ቤተ ክርስቲያን እኮ መተን እንጸልይና አይ እንደው ዝም ብዬ እኮ ነው የምለፋው፣ የኔን ጸሎት እኮ መስማት ከተወ ቆየ፣ እሱም እንደ ሰው ሆኗል የሚሉ ሰዎች አሉ። ይህንን ነውራችንን እግዚአብሔር ካፋችን ላይ ያርቅልን። እግዚአብሔር የዋሽ ዘንድ ሰው አይደለም ይላል ኦሪት ዘኍልቍ ላይ። የተናገረውን ያደርጋል፣ እንደተናገረ ያደርጋል፣ እንደወደደ ይሰራል፣ እንደፈቀደ ደግሞ ይፈጽማል። ለዚህም ነው ዳዊት በመዝሙሩ ላይ የቤተ ክርስቲያን ጸሎት መጽሐፍ የአባ ጊዮርጊስ ዘጋስጫው ሰዓታት ጻድቁ ጸሎት አይለየንና እንደወደደ ያደርጋል፣ እንደፈቀደም ይፈጽማል እያለ የሚነግረን። እንዴት እግዚአብሔር የሆነ ሰው ብር አበድራለሁ ካለ አምነህ እከሌ ብር እሰጥሃለሁ ብሎኛል፣ እከሌ ብር አበድረሻለሁ ብላኛለች ብለሽ አምነሽ ትሄጃለሽ። ይስጡን አይስጡን የሚያውቁት ሰዎቹ ናቸው። እግዚአብሔር ግን ሰጣለሁ፣ ሰጥሻለሁ፣ አረግልሃለሁ፣ አረግልሻለሁ ብሎ ግን እምነቱ የለም፣ እንፈራለን። አንድ ተራ ቁራጭ ሎተሪን ቆርጥና እዚህ ጋር ጸልየን እንደው ቅዱስ ሚካኤል ይሄ ሎተሪ ይድረሰኝ እንጂ ይህንን ህንፃውን አስጨርሰዋለሁ እንላለን። ሎተሪ እኮ ወይ ህንፃውን ሊጨርስ ገብቶ 10,000 ብሎኬት ላይ ገዛ ይችላል። ስለቱንም በመጠን አድርጉት እንልና ከዛ እዚህ ጋር ወጣ ስንል ይደርሰኛል ግን ነግረ ነው የወጣ ነው። ለመላኩ ነው አይደለም? ነው አይደለም? ያ መልአክ ጸሎት አሳርጎ በዛ ጸሎት ምልጃ አቅርቦ ልባችንን ሊያስፈጽም ይችላል አይችልም? ይሄ መልአክ። እና ታዲያ እዚህ ጋር ተስለ እዛ ጋር ምን አንገራገረ? ልብ ለምን ተጠራጠረ? ልብሽ ለምን ተጠራጣሪ የሆነ? ተራውን ነገር እንዴት ነው የምንጠራጠረው? ለምኑ ይሰጣችኋል አለ። መንፈሳዊውንም ነገር ለምኑ፣ ስጋዊውንም ነገር ለምኑ። ሁሉንም ማን ይሰጣችኋል? እግዚአብሔር። ፈልጉ ታገኛላችሁ። ቀድማችሁ ምንድን ነው መፈለግ ያለብን? ትልቁ ጥያቄ። ክርስቶስ እንዲህ አለ፣ እነዛን ጥበዛ ቅፍርናሆም ሄደው ያገኙትን ሰዎች እንዲህ አላቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንዲህ አላቸው፣ በቃ አላቸው። እየመከረም እየገሰጸም ያስተምራቸው ነበር። እንዲህ ብሎ መከራቸው በተግሳጽ፣ ለሚጠፋ ምግብ አትፈልጉን፣ አትስሩ፣ ለማይጠፋው ለዘላለም ሕይወት አሁን በልታችሁ ነገ ለማይርባችሁ፣ አሁን ጠጥታችሁ ለዘላለም ረክታችሁ ለምትኖርበት ለዘላለም የሕይወት ውሃ፣ ለዘላለም የሕይወት እንጀራ ጸልዩ፣ ፈልጉ፣ ድከሙ። ለተራው ነገር ጊዜ አትጨርሱ አለ። አሁን ታይቶ ነገ ለምታጡት፣ አሁን ብልጭ ብሎ ነገ ድርግም ለሚለው፣ አሁን ከብራችሁ ለምትዋረዱበት ተራ ዓለም አትድከሙ በጸሎት። እውነት እኮ ነው፣ እውነቱን ነው። እግዚአብሔር አብ ላይ ነው ጸሎቱ፣ የኪዳኑ ጸሎት ላይ ዘእንበለ ንስአሎ ይሁብ ፍትወተነ ዘእንፍቃዱ ወይሰምዓነ እለ እንበለ ኑፋቄ ንጸውኦ ይላል። እዚህ እግዚአብሔር አብ ወሃቤ ብርሃን ዘለኩሉ ኃይል የሚለው ጸሎት ላይ፣ የኪዳኑ ጸሎት ላይ ሳንለምነው የምንሻውን አውቆ የሚሰጠን ይላል። ሳንለምነው የምንሻውን አውቆ የሚሰጠን፣ በንጹህ ልቦና ሳንጠራጠር የምንለምነውን ደግሞ የሚሰማን ይላል። እስቲ እንደው በእመቤቴ አንድ ጥያቄ ልጠይቃችሁ። እንደው ስራ ስጠኝ ነው ይህንን ንጹህ አየር አታቋርጥብኝ ብላችሁ ነው የምትጸልዩት? እንደው ስለዚህ አየር ጸልያችሁ ታውቃላችሁ? ታውቃላችሁ? እንደው ለአንድ ደቂቃውን አፍንጫችሁን ይዛችሁ ቆዩ ብላችሁ አፋችሁን ዘግታችሁ ትችላላችሁ? ግማሹ እዚሁ faint ነው የሚሰራው። ቡና ያደከመው ልብ አለ፣ አረቄ ያደከመው ልብ አለ፣ ኑሮ ያደከመው ልብ አለ፣ በሽታ ያደከመው ልብ አለ፣ ስራ ያደከመው ልብ አለ፣ ኃጢአት ያደከመው ልብ አለ። አንድ ደቂቃ ሁለት ደቂቃ አፍንጫና አፍህን ብትይዝ ፍግም ነው የምንለው። ግን ይህን ኦክስጅን እንኳን እግዚአብሔር ለዘላለም እንዲያስቀጥል ለምነነው እናውቃለን። ግን ሳያቋርጥ የሚሰጠን ማን ነው? ማን ነው? ስለ ዝናብ ጸልየን እናውቃለን። ቤተ ክርስቲያን ትጸልያለች እንጂ በእንተ ዝናማት እያለች ቅድም ብትኖሩ ኖሮ በእንተ እለ ይነግዱ፣ ስለሚነግዱ ሰዎች፣ ስለ ዝናብ፣ ስለ ንፋስ፣ ስለ አየሩ የሰማዩን ንፋስ እንደ ቸርነት ባርክ፣ በዚህ ዓመት የሚያፈራውም የምድሩን ፍሬ እንደ ምሕረት ባርክ እያለች ቤተ ክርስቲያን ጸልያለች እንጂ እኛ እንደ ግል ጸልየን እናውቃለን? ፀሐዩ ሲሞቅ አሬ ዘንድሮ ሙቀት ከማለት ውጭ አሬ ምሕረት ፀሐይ አድርገው ብለን ጸልየን እናውቃለን? ዝናቡ ሲበዛ አይ የዘንድሮ ዝናብ ብለን ከመማረር ውጭ አሬ ምሕረትና የበረከት ዝናብ አድርገው ብለን ጸልየን እናውቃለን? ዝናቡን ለምህረት መጥኖ፣ ፀሐዩን ሊያበቅልበት ለጤንነት መጥኖ፣ ይህንን ኦክሲጅን ንጹህ አየር እያማገ የሚያኖረን ሳንለምነው ማን ነው? ማን ነው? ማን ነው?
ክብር ምስጋና ለስሙ አጠራሩ ይሁንና እግዚአብሔር ነው። እስቲ አስበው አንድ ቀን ይሄ በነፃ የምንስበው ኦክሲጅን በዘንድሮ ኮሮና ብቻ መድኃኒዓለም እንኳን አሳለፈን፣ ስላሳለፈንም ስሙ የተመሰገነ ይሁን። በዘንድሮ ኮሮና ዓለም ላይ ብዙ ሚሊዮን ሰው አልቋል። እንደ ሀገርም ስናይ ብዙ ሺዎች ሞተዋል። እውነት ነው አይደል? በዚህ ውስጥ ዓለማችን ላይ ውድ የተባሉ ሀብታሞች በኮሮና ሞተዋል። ከሀብታሞቹ አንዱ በዓለም ትልልቅ ባንክ ባለቤት የሆኑት ትልቅ ሰዎች ከሚባሉት ቢሊዮነሮች የፖርቹጋላዊ ቢሊዮነር ዓለም ላይ ብዙ ቢሊዮን ያለው ባለባንክ በኮሮና በ3 ቀን ውስጥ ሞተ። ልጁ ምን አለች? ለሕዝብ ስትናገር በሚዲያ ላይ እንዲህ አለች። ያልያዝነው ያልቆጠርነው ብር የለም፣ ያልዞርንበት ሀገር የለም፣ እኛና አባታችን አለች። ያልነዳነው መኪና የለም፣ ያላረግነው ጌጥ፣ diamond፣ ወርቅ፣ ያላረግነው ያልተንቆጠቆጥንበት ሀብት የለም፣ ያልገዛነው ያልነዳነው ነገር የለም አለች። ግን ዓለም ላይ ተራ ድሃ የሚባሉ ሰዎች እንኳን ሳይከፍሉት በነፃ የሚምጉት አየር ብራችን መግዛት አቅቶት አባቴ ወደ መቃብር ወረዳለች። ውዱ ነገር ምን እንደሆነ አየህ? ለኛ አየሩ በጣም ቀላል ነው አይደል? እግዚአብሔር ይማረን ይማረን። ቀላል ነው። እኔ አንጋረ ፈላስፎች የቤተ ክርስቲያን መንፈሳዊ ፈላስፎች የሚሉት አባባል አለ። ካጣነው ነገር ይልቅ ወይም ከጎደለን ነገር ይልቅ የተሰጠን ነገር ብዙ ነው ይላል። ከጎደለን ነገር ይልቅ የተሰጠን ነገር ምንድን ነው? ብዙ ነው። እስኪ ጤናችሁን ይዩት። ብር ኖሮ እጅ ባይሰራስ? ሀብት ኖሮሽ እግርሽ ባይሰራ paralyze ብትሆኝስ? ቆይ የምንፈልገው መኪና፣ ቤት፣ ስራ፣ ውጪ መሄድ፣ መዝናናት፣ ስልጣን ኖሮን ነገር ግን መብላት ቢያቅተን መጠጣት ቢያቅተን በኦክሲጅን የምንተነፍስ ቢሆንስ? እነዚህም በገንዘብ መግዛት ይቻላል? አይቻልም። ይሄ በጎ የእግዚአብሔር ስጦታ ነው። ስለዚህ እንኳን ልናመሰግነው ይገባል። ምን ሆናችኋል? ፈልጉ ታገኛላችሁ። እንዴት ይታማል እግዚአብሔር? ለተራው ነገር እንዴት እግዚአብሔር ይጠረጠራል? ምን ልታረጉ ለዚህ መጣችሁ? ለማይጠፋው ለዘላለሙ ሕይወት ስሩ አለ። እውነት ነው። በማቴዎስ ወንጌል ላይ ይሄንኑ ትምህርት እያጸና ሲያስተምራቸው እንዲህ አለ። የሰማይ አዕዋፍ ተመልከቱ አለ። የሰማይን ወፎች ተመልከቱ፣ አሞሮቹን እዩ። አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ አያከማቹም። ግን የሰማይ አባታቸው ምን ይላቸዋል? ይመግባቸዋል። ልብ አድርግ። አይዘሩም፣ አያጭዱም፣ ጎተራ የላቸውም አለህ እንጂ ምግብ ፍለጋ አይበሩም አላለህም። ድርሻ አላቸው። እጅህን አጣጥፈህ ቁጭ ብለህ እግዚአብሔር ይመግበኛል ብለህ መና የምትጠብቅ ከሆነ ረሃብ ነው ድፍት የሚያደርግ። እየሰራ ግን ከጸለይክ፣ እየሰራች ግን ከለመንሽ እግዚአብሔር ያለውን ነገር ባርኮ ማኖር ይችልበታል። የሜዳ አበቦችን እዩ አለ። አይፈትሉም፣ ጥበበኛ አይደሉም። ነገር ግን አለ የሰማዩ አባታቸው እንዲህ ያለ ጌጥ ያለብሳቸዋል አለ። ሰለሞን እንኳን ባለው ክብር እንደዚህ አልለበሰም ይላል። ወደ ትርጓሜው አልገባም ከሰዓቱ አንጻር። ከዛስ እንዲህ አለ፣ መጀመሪያ አለ እናንተ ከሰማይ ወፎች ከምድር አበቦች እንዴት እንደምትበልጡ አስቡ። ዛሬ አበባ ሆኖ ነገ በፀሐይ ደርቆ ወደ እሳት የሚጣለውን ተራ አበባ እንዲህ ካስጌጠ አባታችሁ ማይጠቅሙ ለእግዚአብሔር መንግሥት ላልተመረጡ አዕዋፍ አምላካችሁ እነሱን መመገብ ከቻለ እናንተንማ በአርአያው በአምሳሉ ለፈጠራችሁ ማንነታችሁን ወስዶ ሊያድናችሁ ለመጣላችሁ ለእናንተማ እንዴት አብልጬ አላደርግ አለ። የሚገርም እኮ ማስተዋላችንን እግዚአብሔር ይመልስልን። ከዛስ መጀመሪያ ጽድቁንና መንግስቱን ምን በሉ ፈልጉ። እስኪ ንገሩኝ፣ መጀመሪያ ምንና ምን ፈልጉ? ጽድቁንና መንግስቱን። የጽድቁን ስራ መንግስቱን የሚያስወርሳችሁን ነገር ንስሐውን፣ ቃሉን፣ ይቅርታውን፣ ፍቅርን፣ ቅዱስ ቁርባንን ፈልጉ። የጽድቁን ስራ ፈልጉ። ይሄን አድርጉ እናንተ፣ ሌላው ነገር በሙሉ ይጨመርላችኋል። ሌላው ነገር በሙሉ ምን ይልላችኋል? ይኸውልህ አሁን እኔና አንተ እኔና አንቺ ጸሎታችን ከፈረሱ ጋሪው ቀድሞብን ነው። የሚቀድመው ጸሎት ተምታቶብናል። መተን የምናለቅሰው ስለ እንጀራ እንጂ ስለ ቅዱስ ቁርባን አይደለም። መተን የምንጸልየው ሱባኤ የምንይዘው በየገዳሙ የምንዞረው ሌሊት ቤታችን እንቅልፋችንን አጥተን መዝገበ ጸሎታችንን ዘርግተን የምናለቅሰው ስለ ንስሐ አይደለም። የበደልናቸውን ሰዎች ይቅር ስለ ማለት አይደለም። ስለ መታረቅ አይደለም። ስለ ፍቅር አይደለም። ስለ ትህትና አይደለም። ስለ መስገድ አይደለም። ሁልጊዜ ማስቀደስ እንድንችል አይደለም። ከዓይኑ ጋር ቀርቦ ንስሐ ተናዞ ቀኖና ቤተ ክርስቲያንን አክብሮ ንስሐ ተቀብሎ ለሥጋው ደሙ ስለ መብቃት አይደለም። ጸሎታችን ስለ ጠራው ይሄ በኋላ ይጨመራል አለ። የሚቀድመው ጽድቅና መንግስቱ ነው አለ። ምንና ምኑ ነው? ጽድቅና መንግስቱ። ይኸውላችሁ አንድ አባታችን አብርሃምን እናንሳው። አብርሃም ትዝ ይላችኋል። ከኡር መንደር ከከለዳውያን ነው የወጣው። ጻ አብርሃም እምብሔርከ ወተፈለጥ እምአዝማዲከ ብሎ እግዚአብሔር፣ አብርሃም ከወገን ከሀገር ውጣ ብሎ እግዚአብሔር ሳይጠራው በፊት አብርሃም ጣዖት እየሸጠ ጣዖት እየነገደ በአባቱ በታራ የጣዖት አምልኮ ሕይወት ውስጥ ይመራ የነበረ አብርሃም ሳይሆን አብርሃም የነበረ ለስሙ ጣዕምም ትርጓሜም የሌለው ደካማ ሰው ነበር አብርሃም። ነገር ግን አንድ ቀን አብርሃም እግዚአብሔርን አገኘው። ግን ያገኘው አብርሃም ፈልጎት ነው። ፈልጎት ጠይቆት እባክህ ብሎ እግዚአብሔርን ያገኘው። ራበው አብርሃም ጣዖቱን አልሸጠም። ቢዞር ቢዞር ጣዖቱን የሚገዛው አጣ። የተጠረበውን ግንድ እጅ አለው አይዳስስም፣ አፍንጫ አለው አያሸትም፣ እግር አለው አይራመድም፣ ዓይን አለው አያይም። ጣዖት የሚገዛ አጣ አብርሃም። ተመልሶ ሄደ። መንገድ ላይ ረሃብ ያዘው። አብርሃም እንዲህ አለ፣ አንተ እውነት የአባቴ ታራ አምላክ ከሆንክ ለእኔም ፈጣሪ ከሆንክ እባክህ ርቦኛል አብላኝ አለው። ዝም። ጠምቶኛል አጠጣን። ዝም። ጣዖት ሊያድነን ይችላል? ይችላል። ሊያበላን ይችላል? ሊያጠጣን ይችላል? እንደው እኮ ፈርዶብን ነው። አንዴ ጨሌ አንዴ ጠንቋይ ቤት እያልን ምንደክመው። እግዚአብሔር ጠንቋዩንም ጨሌውንም ይንቀልልን። ይችላሉ ሊያድኑ? አይችሉም። አንድ በግ ጠፋብኝ ብለህ ስትንከወከው አራት በግ ትገብራለህ ጠንቋይ ቤት ሄደህ። ይህ አያዋጣም። በሂሳብ ሕግ ራሱ ኪሳራ ነው። አንድ ጋቢ ፍለጋ አራት ነጠላ ገዝተሽ ትሮጫለሽ ጠንቋይ ቤት። ይሄ ኪሳራ ነው። ልጆችሽ ቤት ውስጥ ሽሮ ውስጥ ዘይት አጥተው እየተጨነቁ ጨሌ ቅቤ የምትቀቢ ከሆነና የጠንቋዩን ደጅ በዶሮ የምታሸበርቂ ከሆነ ይህም የህይወት ኪሳራ ነው። ከመንፈሳዊ ኪሳራ ባሻገር ከማይሆን አምልኮ እግዚአብሔር ይለየን። ዛሬም ጨሌውን ዛሬም ጠንቋይ ቤቱን የሙጥኝ ብለው ግማሽ እግራቸው ቤተክርስቲያን ነው፣ ግማሽ እግራቸው ጠንቋይ ቤት የሆኑ ክርስቲያኖች አሉ። ግማሽ ህይወታቸው ጽዋውን፣ ማህበሩን፣ ጸበሉን ቤት ወስዷል። ግማሽ ህይወታቸው ሳጥን ውስጥ ግን የአያቴ ቅድመ አያቴ ነው ብሎ ጨሌ ጠብቆ ደብቆ ያስቀመጠ ሰው አይጠፋም። እግዚአብሔር ይህን ክፉ መንፈስ ከህይወታችን ያርቅልን። በሚገርም ሁኔታ አብርሃም እንዲህ አለ፣ በቃ እሺ አለ።
መጀመሪያ ስለ ምግብ ጠየቀው፣ የለም። አብላኝ አለው፣ አላበላውም። አጠጣኝ አለው፣ አላጠጣውም። ባይሆን ረሃብና ጥምን ጨዋታ ያስረሳዋል። እባክሽ አጫውተኝ አለው። ዝም ጸጥ፣ የለም። አብርሃም ጣዖቱን ሰበረው። ከዛም ተነሳ። ማነው አምላክ አለ። ማነው መጋቢ? ማነው የሚያኖር? ማነው ያመጣኝ? ማነው እዚህ ያደረሰኝ? ማነው እስከ ዛሬ ያልተቋረጠውን ኦክሲጅን ሲምገኝ የኖረው? ማነው የረዳ? ማነው ዛሬ ነው ያደረሰ? ማነው የረዳሽ? ሰዎች እንደረዱን ያስባሉ። ሰዎች እንዳገዙን ያስባሉ። አንዳንዶቻችን ደግሞ ዘመዶቻችን ከአገር ውጭ በሚልኩልን ገንዘብ ወይም ስልጣን ላይ ያሉ ዘመዶቻችን ስለረዱን የኖርን መስሎናል። አይደለም። የረዳንም ያኖረንም ማን ነው? አቤት እግዚአብሔር። አብርሃም ማን ነው አለ። አይ ትክክለኛው አምላክ እሳት ነው አለ። እሳት በምን ይጠፋል? አቤት በውሃ። አይ ጥሯል። ንፋስ ነው አለ። ንፋስ ደግሞ ከየት መጥቶ ወዴት እንደሚነፍስ አይታወቅም። አካል የለውም። ረቂቅ ነው አካሉ፣ አይጨበጥም፣ አይዳሰስም። እከሌ ብሎ ድምፅ የለውም፣ አይናገርም። እሱም በራሱ ፍጡር ነው። አብርሃም አይ አለ፣ በብርሃን አምናለሁ፣ ብርሃን ነው የፈጠረኝ አለ። ብርሃን ጠዋት ይኖራል፣ ስንት ሰዓት ላይ ይጠፋል? አቤት ማን ይመጣል? ማታ ላይ ይሄ ጨለማ ይመጣል። አይ በቃ አለ፣ ወንዝ ነው አለ አብርሃም። በወንዝ ወንዝ ይሄዳል፣ አገር ያቋርጣል፣ ፍጥረትን ያጠጣል። ስለዚህ ወንዝ ነው አለ። ወንዙም ይሄድ ይሄድና ተራራ ሲያጋጥመው ተጋጭቶ ደግሞ ለራሱ መንገድ ፍለጋ ይሄዳል። ተራራ እንኳን ማሸነፍ አይችልም። አይ አለ በቃ የቀረኝ አለ አብርሃም ፍጥረትን ሁሉ ከላይ ሆና ወጥታ መታ ሞቀው ፀሐይ ናት። ስለዚህ ፀሐይ ናት አለ። ፀሐይ ደግሞ 12 ሰዓት ጠዋት ላይ አኮብኩባ ትወጣና ማታ 12 ሰዓት ላይ ምን ትሆናለች? በምስራቅ ትወጣና በምዕራብ ትጠልቃለች። እችም አቅም የላትም። ስለዚህ የእነዚህ ሁሉ ባለቤት አንድ አለ አለ አብርሃም። ስንት አለ? ስሙ ማን ነው? ክብር ምስጋና ለስም አጠራሩ ይሁንና ስሙ እግዚአብሔር ነው። አንድ አለ። አትፍራ። ስለ ሰው ጉልበት፣ ስለ ጊዜም፣ ስለ ስልጣንም፣ በሀብቱም ስለሚመካው ባለው ነገር ተመክቶ በዘመናት ስለሚመጣው ፈተናም አትፍሩ። ይህን ሁሉ ማሸነፍ የሚችል ከሁሉ በላይ ሆነ ማን አለ? እግዚአብሔር አለህ አንተ። እግዚአብሔር አለሽ አንቺ። እግዚአብሔር አለኝ እኔ። ብርሃንን የሚገልጥ፣ ሞትን የሚረታ፣ መቃብርን ባዶ የሚያስቀር፣ ባዶውን ደግሞ በበረከት የሚሞላ፣ ጠላትን አሸንፎ እነ ጎልያድን ጥሎ በክብር የሚያቆም አምላክ አለን። ስሙ ማን ነው? ክብር ምስጋና ለስም አጠራሩ ይሁን። እሱ አለ። ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ። የሚመካ ቢኖር ፍርድና እውነትን በማደርግ በማን ይመካ? በእኔ በእግዚአብሔር ይመካል። ያንተ መመኪያ እግዚአብሔር። እመነኝ። የታጠቅከው ሽጉጥ ሳይጮህ ጠላቶች ሊያጠፉ ይችላሉ። ከሽጉጥ ይልቅ ጠባቂህ እግዚአብሔር። ከአንቺ ስልጣን፣ ከአንቺ ገንዘብ፣ አካውንት ውስጥ ካስቀመጥነው፣ ከገዛነው መኪና፣ ከሚሞቀው ፍራሽ፣ ካሉን ዘመዶች፣ ከተመካንበት ነገር ሁሉ ይልቅ እነዚህ ሁሉ ከሞት እጅ አያድኑንም። ሊያድነን የሚችለው አምላካችን ማን ነው? በቃ አብርሃም ከሁሉ የሚበልጥ አለ አንድ አለ አለ በሚፈልግ ሁኔታ። ስለዚህ ሁሉን ፈጥሯል። የዚህ ፀሐይ አምላክ እሱ ነው። አምላከ ፀሐይ ተናበበኒ፣ እባክህን የፀሐይ አምላክ ሆይ አናግረኝ አለ። የፀሐይ አምላክ ሆይ ምን በለኝ? አናግረኝ አለ። ዝም አለ። በቃ ያን ጊዜ እግዚአብሔር አብርሃም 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 ጻ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ከቤተሰቤ ከወገኔ ከሀገሬ ተለይተ ውጣ፣ እኔ ወደማሳይ ስፍራ ሂድ፣ በዚያም እባርክሃለሁ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ አንተን አከብርሃለሁ አለ። ክብር ምስጋና ለስም አጠራሩ ይሁንና ይሄን አደርግልሃለሁ። አብርሃም ከዘመድ ከሀገር ከወገን ተለይ። እንድንለይ እግዚአብሔር ይርዳል። ከሀገር ሲል ከይርጋለም አይደለም። ከወገን ሲል ከዘመዶች ከሚስት ከልጆች አይደለም። ከዘመድሽ ሲልሽ ከትዳርሽ ከእናትሽ ከአባትሽ አይደለም። እንደ ዘመድ ቆጥረን ከኖርናቸው ኃጢአቶች፣ እንደ ሀገር ከምንኖርባቸው ነውርና ጣዖት ቤቶች፣ እንደ ዘመድ ከቆጠርናቸው ክፋቶች ተለይተህ ውጣ። እኔ ወደማሳይ ምድረ ከነዓን፣ ካራን ዓለም፣ ከነዓን ቤተ ክርስቲያን፣ ዓለም ውስጥ እርግማን፣ ቤተ ክርስቲያን በረከት ወደማሳይ ስፍራ ውጣ ካለ እግዚአብሔር ውጣ ነው። አብርሃም ርቦት ነበር አይደል? አይደለም? ቆይ እግዚአብሔርን ነው የፈለገው። መጀመሪያ የሚበላ ስጠኝ ነው ያለው። መልሱልኝ ወንዶች ውስጥ እግዚአብሔርን ነው የፈለገው አብርሃም ወይስ የሚበላውን ምግብ ስጠኝ ነው ያለው? አቤት ሁላችሁም ንገሩኝ፣ ማንን ነው የፈለገው? ግን አብርሃም ምን ብሎት ነበረ? እርቦት ጠምቶት ርቦት ነበር። ነገር ግን መጀመሪያ ተራውን ምግብ ተራውን መጠጥ አይደለም አብርሃም የፈለገው። የፈለገው ማንን ነው? እግዚአብሔር። ልክ እግዚአብሔርን ሲፈልግ እግዚአብሔር የሚፈልገውን ነገር ሁሉ ለአብርሃም አረገ ይላል። ክብር ምስጋና ለአብርሃም አምላክ ለእግዚአብሔር ይሁን። በቃ ሁላችሁ እውነተኛ ፍለጋ ሰጪውን ፈልጉ ይሰጣችኋል። አብርሃም እግዚአብሔርን ፈለገ። ባዶ እጁን ወዴት እንኳን እንደሚሄድ ሳያውቅ። እኔ ገርመኛል። እዚህ ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ምዕራፍ 11 ቁጥር 8 ጀምሮ ሲናገር እግዚአብሔር አብርሃምን ጠራው ውጣም አለው ይላል። ምን በላለው? አቤት ጠጅ ቤት ቁጭ ብለህ በረከት አትፈልግ። ድራፍትና ቢራ ብርጭቆ ውስጥ ቁጭ ብለህ አትፈልግ። የጫትና የሲጋራ መደቡ ላይ ቁጭ ብለህ እግዚአብሔርን በረከት አትጠብቅ። ጠንቋይ ቤት ቁጭ ብለሽ ባልንጀራሽን እያማሽ፣ ባልንጀራሽን ፍቅረኛሽን እያታለልሽ፣ ጽንስ እያስወረርሽ፣ በድብቅ እያመነዘርሽ፣ ጠንቋይ ቤት እየሄድሽ ይቅር በይ ስትባይ አልታረቅም እያልሽ የእግዚአብሔርን በረከት አትጠብቂ። የሚቀድመው መጀመሪያ ከነዚህ ቦታዎች ከነዚህ ኃጢአቶች መውጣት መለየት። ማንን ከፈለግን? አቤት እግዚአብሔርን መለየት፣ ጽድቁንና መንግስቱን መጀመሪያ መፈለግ። አብርሃም ሲወጣ ወዴት እንኳን እንደሚሄድ አያውቅም ይላል። እኔ የሚገርመኝ ቃል ነው። የአብርሃም ጸሎትና በረከት በሁላችን ላይ ተደረብን። የዘንድሮ እግዚአብሔር ውጣ ቢልህ ጌታ ሆይ የት ነው የምሄደው? እንትኑን ጎግል ላይ አገኘዋለሁ፣ ካርታ ላይ አለ፣ ስልክ አለ፣ እዛ ማቀው ሰው አለ፣ እንዲህ እንላለን። አብርሃም ግን ሲወጣ ዝም ብሎ ሂድ አለው፣ ሄደ። የጠራው ማን ነው? አቤት የመረጠው ማን ነው? የጠራው እግዚአብሔር። የጠራውም ለበረከት ነው። ለክብሩ ይጥራችሁ፣ ለበረከቱ ይጥራችሁ። የጠራን ለዚህ ነው። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 8 ላይ በረከትን ልትወርሱ ለዚህ ተጠርታችኋል ይላል። ምን ልትወርሱ? እቁብ ልትበሉ አይደለም፣ ዲቪ ሊደርሳችሁ አይደለም፣ ወንበር ልታገኙ የተራውን ነገር አይደለም። ጥረህ ግረህ ብላ እኔ እባርክሃለሁ አለ እንጂ ስለዚህ አይደለም እግዚአብሔር የሚጨንቀው። በረከትን፣ በረከት ቃሉ፣ በረከት ጸሎት፣ በረከት ንስሐ፣ በረከት ስጋውና ደሙ፣ በረከት በሕይወት መኖር፣ እንደ ቃሉ መመላለስ፣ ምንም በሌለበት እፎይ ብሎ በእረፍቱ ስፍራ መኖርን ለዚህ ነው የጠራው። ልክ እንደዚህ ስትወጡ በረከት አለ። እዛ ትንቢተ ሶፎንያስ ላይ እንጠቅልለው ትምህርቱን ሰዓቱም እየሄደ ስለሆነ ሊቃውንተ ቤተ ክርስቲያንም ትንሽ እረፍት አድርገው ሰንበትም ስለሆነ ማህሌቱም ስላለ አሁን ነው የሚገቡት የሚደወለው። ለዚህ ጠቅለል እናድርገው። እግዚአብሔር ከሁላችን ጋር ይሁን። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 17 ላይ ከዚች ቀን ጀምሬ እባርካችኋለሁ ይላል። ከዚች ቀን ጀምሬ ከየቷ ቀን ስትሉ ኃጢአት ከተዋችሁበት፣ የበደላችሁን ባልንጀራችሁን ይቅር ካላችሁበት፣ የቀማችሁን ከመለሳችሁበት፣ ጣዖት ቤቱን የጥንቆላውን አሰራር እርግፍ አድርጋችሁ ከወጣችሁበት፣ ከስጋሩ፣ ከሙዚቃው፣ ከጭፈራው፣ ከጫቱ ቤት፣ ከጋንጃው፣ ከሽሻው፣ ከዘረኝነቱ፣ ከጉቦ መብላት፣ ከአመፁ፣ ትዳር ከማሳዘን፣ ኑሮ ከማስለቀስ ከወጣችሁባት፣ ንስሐ ከገባችሁባት፣ ተጸጽታችሁ ካለቀሳችሁባት ቀን ጀምሮ እባርካችኋለሁ። ምን እላችኋለሁ? እባርካችኋለሁ። ስትፈልጉ ለዚህ ፈልጉ፣ ስትጠሩ ለዚህ ጥሩኝ አለ እግዚአብሔር። አብርሃም ግን ወጣ፣ ባዶ እጁን ወጣ። ብዙ ከብቶች ነበሩት። ባዶ እጁን ወጣ አብርሃም። ይኸው ሰጪውን ፈልጎ፣ እኛ እኮ አሁን ይኸው ሰጪውን ሳይሆን የምንፈልገው ስጦታው ነው። እውነት ነው ውሸት ነው? እስቲ እኔ እግዚአብሔርን ብቻ ነው የምፈልገው የምትሉ ሰዎች እጃችሁን አሳዩ። ተው ሕፃናት፣ እናንተ ከእሱ ጋር ነው። እርግጠኛ ናችሁ? ያርግላችሁ። እርግጠኛ ናችሁ? እግዚአብሔርን ብቻ ነው የምትፈልጉት? እግዚአብሔርን ብቻ ማለት እየጠየቅኳችሁ ያለው ስለ ሃይማኖት አይደለም። እግዚአብሔርን ስንል እመብርሃን እናታችን አለ። እግዚአብሔርን ስንል ቅዱሳን መላእክት ጠባቂዎቻችን አሉ። እግዚአብሔርን ስንል ቅዱሳን አማላጆቻችን አሉ። እግዚአብሔርን ስንል መስቀሉ አለ። እግዚአብሔርን ስንል ጠበሉ አለ። እግዚአብሔርን ስንል ቅዳሴው ጸሎቱ አለ። እግዚአብሔርን ፍለጋ ስንል ይሄን ሁሉ ነው። ከጉዳያችን ጋር ነው እግዚአብሔርን አያይዘን የምንፈልገው። ነጥለን እንድናይ እግዚአብሔር ይርዳን። ከችግራችን ከሁኔታ ጋር አይደለም። መጀመሪያ ሰጪውን መፈለግ፣ ስጦታው ይደርሳል። ሳንለምነው ከሰጠን ብንለምነው ደግሞ ምን ያህል እንደሚሰጠን እዩ። እነሱ የመጡት እንጀራ የበሉበት እንጀራ ሊጠይቁት እንጂ ቃሉን ሊማሩ ኃጢአታቸው እንዲሰረይ ለክብሩ እንዲበቁ አልነበረም። እነዛ ሰዎች የመጡት እንጀራ ወደበሉበት ቢሆንላችሁ እንጠቅልለው እዚህ ጋር ወንጌሉ ላይ ክርስቶስ ከዛ እንዲህ አለ፣ ለሚበላ ምግብ አትስሩ፣ አባቶቻችሁ በምድረ በዳ መና በሉ ሞቱ አላቸው። እናንተ አሁን በልታችሁ እንዳትሞቱ ከሰማይ የወረደ እንጀራ እነሆ አላቸው። እሱን ስጠን አሉት። እሱ ምን በለን? አቤት ስጠን። ለካ እነሱ ያሰቡት በቃ ሁለተኛ አንዴ ከሰጣቸው ወፍጮ ቤት ላለመሄድ፣ ይህን ላለመግዛት፣ ዝም ብሎ ቤት ውስጥ የማያልቅ እንጀራ ድሮ አባቶቻቸው በምድረ በዳ መና ወርዶላቸው እንደበሉት መናም እኮ የወረደላቸው ከዕለት አታሳልፉ፣ ካሳልፋችሁት ይተላል ብሏቸው እግዚአብሔር ጎሞሩን ሲለቅሙ ከጎሞሩ የተረፈው ሲያሳድሩ ደብቀው ከእግዚአብሔር ተልቶባቸው ያድር ነበር ነው የሚለው መጽሐፍ እኮ። ስትጸልዩም የዕለት እንጀራችንን ስጠን ዛሬ። የዕለት እንጀራ ቃሉን፣ ስጋ ወደሙን፣ ቅድስናን ትርጓሜ ወደዛ ይሄዳል። እንደ ስጋ ደግሞ የሚያስፈልጋችሁ ለዕለት ለዕለት እንዴ እኛ ለዓመት የምንለምነው ቆይ ዛሬ ማደራችንን በምን አውቀን ነገ የኛ ናት። ነገ የሚሰጠን ማን ነው? አሁን ነገ ብዙ ቀጠሮ ያለው ሰው አለ። ንግሱን ጨርሶ ከንግሱ በፊት ንግሱ ሳያልቅ ብዙ በቃ የዛሬ ሳምንት ቀጠሮ ያለው አለ። ሽማግሌም ይልካል፣ መሬት ይገዛል፣ መኪናም ይገዛል፣ ይሸጣል፣ ብርም ያገኛል፣ እቁም ይወጣለታል፣ ከሀገርም ይወጣል፣ ወደ ሀገርም ይገባል፣ ስልጣን ይይዛል፣ ከስልጣን ይወርዳል። ግን የዛሬ ሳምንት እንድረስ አንድረስ የምናውቀው ነገር አለ ወይ? እኛ የአሁን እንጂ የነገ ልንሆን አንችልም። ነገ የማን ናት? አቤት አዎ፣ ስለ ነገ አታስቡ፣ ለነገ ክፋቱ ይበቃዋል እኮ አለ። የሚገርም እኮ ነው። የዕለት እነሱ ስለ ተራው ነገር አሁን ስጠን አሉት። የሚሰጣችሁ እንጀራውን አባቴ ነው፣ ከሰማይ የወረድኩትም እንጀራ እኔ ነኝ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ደነገጡ። ቆይ እሱን ስጋ እንዴት ነው የምንበላው? እንዴትስ ነው የሚበቃን? እንዴት አድርጎስ ነው የሚሰጠን? እንዴት ይበቃናል? የእሱ ስጋ ይበቃናል አይበቃንም? ይበቃናል አይበቃንም? እነሱ 5,000 ሆነው እንዴት ይበቃናል አሉ። ይኸው 5 ቢሊዮን አይደለም 500 ቢሊዮን ትውልድ እስኪያልፍ ድረስ አሁን የሚበላ ለዘላለምም ሲበላ ይኖራል። ክብር ምስጋና ለስም አጠራሩ ይሁንና።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልኦ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ ተብሎ የተነገረለት ለሚጠሩት የሚጣፍጥ ስም ኢየሱስ ክርስቶስ፣ ቢበሉት ቢበሉት እያጠገበ ሕይወት እየሆነ እያረካ የሚያሳርፍ የማያልቀው ምግብ ኢየሱስ ክርስቶስ፣ ቢጠጡት ቢጠጡት የሚያረካ ሁሉ ረክቶ ሁሉ ሕይወት አግኝቶበት የሚኖር የማያልቀው ምንጫችን ኢየሱስ ክርስቶስ፣ እውነተኛው ምግብ የተገኘባት ሙዳይ፣ እውነተኛው መጠጥ የተገኘባት ጽዋ እመብርሃን እናተ ክብር ይድረስሽ። እልል ብላችሁ አመስግኗት። ከእሷ ያገኘነው እውነተኛው ምግብ እንዴት ይበቃናል ይላል። የእምነት ማነስ እኮ ነው። ከዛስ እውነት እውነት እላችኋለሁ አለ፣ የወልደ እጓለ እመሕያውን የወልደ እግዚአብሔርን፣ የሰው ልጅ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የሰው ልጅ ነው። ይህ ማለት ደግሞ የድንግል ማርያም ልጅ የአብ ልጅ ነው። የአብ ልጅ የድንግል ማርያም ልጅ ነው። ከሁለት አካል አንድ አካል ነው። ከሁለት ባህሪ አንድ ባህሪ ነው። እሱም በፍጹም ተዋሂዶ ነው። ፍጹም ሰው ፍጹም አምላክ ነው። የኔን ስጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ የዘላለም ምን የላችሁ? ሕይወት የላችሁም አላቸው። አይ እንክሪያስ ከሆናሉና ሁሉም ውልቅ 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 ብለው ከጉባኤ ወጥተው ሄዱ። ያን ጊዜ ነበር ታዲያ ከጉባኤ ወጥተው ሲሄዱ የቀሩት 12ቱ ደቀ መዛሙርት ነበሩ። እንዲህ አላቸው። ምዕራፍ 6 ቁጥር 68፣ አይዟችሁ ጨርሰናል። 68 ላይ እንዲህ አላቸው፣ እናንተስ ልትሄዱ ትወዳላችሁን? አላቸው። ቅዱስ ጴጥሮስ መለስ አድርጎ እንዲህ አለ፣ ኦ እግዚእነ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ። ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ አለው። ክብር ምስጋና ለስም አጠራሩ ይሁንና አንተ የዘላለም የሕይወት ቃል አለህ አለው። ስለዚህ እግዚአብሔርን የምንፈልገው ለዘላለም ሕይወት፣ ለቃሉ፣ ለዝማሬው፣ ለቅዳሴው፣ ለሰዓታቱ፣ ለቅዱስ ሥጋው፣ ለክቡር ደሙ፣ ለዘላለም ሕይወት እንጂ ለተራው አይደለም። እኛ ይህን ስንፈልግ እሱ ደግሞ ሌላውን ነገር ይጨምርልናል። ስለዚህ ክርስትናችን፣ ፍለጋችን፣ ሌሊት ለኪዳን መምጣታችን፣ ጠዋት ለቅዳሴው መፍጠናችን፣ ሰርክ ለጸሎት መሰብሰባችን፣ በማሕሌቱ በሰዓታቱ ተገኝተን መጸለያችን ለተራው ነገር ለሚጠፋው ዓለም ትላንት በልተን ዛሬ እዳሪ ለሚሆነው ነገር ሳይሆን ለዘላለም ሕይወት አምላካችንን ፈልገን ተባርከን ከሞት ወደ ሕይወት፣ ከጥፋት ወደ ድህነት፣ ከጨለማው ወደ ብርሃን፣ ከኃጢአት ወደ ጽድቁ፣ ካለመታዘዝ ወደ ንስሐው መጥተን ለክብር እንድንበቃ የድንግል ማርያም ጸሎት፣ የመላእክቱ ረድኤት፣ የቅዱሳኑ በረከት፣ የመስቀሉ ኃይል ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።